السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እያላችሁበት ሰላማችሁ ብዝት ይበል። ሰላም ለሀገራችን። ዛሬም እንደተለመደው የተለያዩ መረጃዎችን ይዤ መጥቻለሁኝ። ተከታተሉኝ።
ዛሬ በአዲስ አበባ ከተማ ቦሌ ክፍለ ከተማ በግንባታ ላይ ከነበረ ህንፃ አጠገብ ያለ ቤት ውሃ ልክና አፈር ተደርምሶ የአንድ ወጣት ህይወት አልፏል። አደጋው የደረሰው ቦሌ ክፍለ ከተማ ወረዳ 7 በተለምዶ የረር ጉሊት ተብሎ የሚጠራ አካባቢ ነው። በግንባታ ስራ ላይ የነበሩ ሰራተኞች ከአጠገቡ ዳገት ላይ የነበረ የግለሰብ መኖሪያ ቤት ውሃ ልክና አፈር ተደርምሶ የ28 ዓመት ወጣት ህይወት አልፏል። አደጋው መፈጠሩ ከተሰማ ጀምሮ የእሳት አደጋ ስጋት ስራ አመራር ኮሚሽን ሰራተኞች በአደጋው ጉዳት የደረሰባቸው ሁለት ሰራተኞችን ህይወት ለመታደግ ከፍተኛ ርብርብ ማድረጋቸው ተነግሯል። በቅርቡ የአዲስ አበባ ከተማ እሳትና አደጋ ስራ አመራር ኮሚሽን ለቲክቫህ ኢትዮጵያ በሰጠው ቃል ከተማዋ ውስጥ በአደጋ የሚከሰት ሞት ከባለፈው ዓመት ሲታይ ዘንድሮ መጨመሩን፣ በብዛት የሞት አደጋ እየደረሰባቸው ያሉ ደግሞ የቀን ሰራተኞች መሆናቸውን ጠቁሞ እንደነበር አይዘነጋም። ተማሪ ደራርቱ ገዳይ የ18 ዓመት ጽኑ እስራት ተፈርዶበታል። የአሶሳ ዩኒቨርሲቲ ተማሪ የነበረችውን ደራርቱ ለሚሳን አሰቃቂ በሆነ ሁኔታ በጩቤ ሶስት ቦታ በጀርባዋ ላይ በመውጋት የግድያ ወንጀል የፈጸመው ግለሰብ በ18 ዓመት ጽኑ እስራት መቀጣቱን የአሶሳ ከተማ አስተዳደር ወረዳ 1 ፖሊስ አስታውቋል። ረቡዕ ግንቦት 9 ቀን 2016 ዓ.ም በግምት ከጧቱ 2 ሰዓት ከ45 ሰዓት አካባቢ ተከሳሽ አቶ ዮሐንስ መርጋ ኢተቻ የተባለ ግለሰብ የሴት ጓደኛው የሆነችውን ተማሪ ደራርቱ ለሚሳ ላይ ጭካኔ በተሞላበት ሁኔታ የግድያ ወንጀል በመፈጸሙ ተከሳሽ በፈጸመው ሰው በመግደል ወንጀል ተከሷል። መርማሪ ፖሊስና አቃቢ ሕግ በጋራ ተጠርጣሪው ላይ ክስ መስርተው ምርመራ በማጣራት የወንጀል ድርጊቱን የሚያስረዱ የሰው ማስረጃና የሕክምና ማስረጃ በማስደገፍ ለሚመለከተው ፍርድ ቤት ልከዋል። የክስ መዝገቡ የደረሰው የአሶሳ ከተማ ከፍተኛ ፍርድ ቤት መዝገቡን ሲመረምር ከቆየ በኋላ ተከሳሹ በተከሰሰበት ወንጀል ጥፋተኛ በመሆኑ በቀን 15/9/2016 ዓ.ም በዋለ የወንጀል ችሎት በ18 ዓመት ጽኑ እስራት እንዲቀጣ ወስኗል። አዲስ ከተማ ክፍለ ከተማ ወረዳ 4 18 ማዞሪያ እየተባለ የሚጠራው አካባቢ ትናንት ከሌሊቱ 10 ሰዓት ከ10 አቦቲ ፕላስቲክ ውጤቶች ማምረቻ ፋብሪካ ላይ ተነስቶ የነበረው የእሳት አደጋ ፋብሪካው በከፊል መውደሙን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አሳወቀ። የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢፕድ በሰጡት መረጃ እንዳሉት የእሳት አደጋው ለመቆጣጠር 8 የአደጋ መቆጣጠሪያ ተሽከርካሪና 2 የውሃ ቦት ከ56 የአደጋ ጊዜ ሰራተኞች ጋር ተሰማርቷል። ባለሙያው የእሳት አደጋው በአቅራቢያው ባሉ መኖሪያ ቤቶች ላይ ተዛምቶ ተጨማሪ ጉዳት ሳይደርስ መቆጣጠር ተችሏል ብሏል። በአደጋው ተመልሶ መጠቀም ግልጋሎት የሚውሉ ጥሬ ዕቃዎችና ማሽነሪዎች ላይ ከባድ ጉዳት በመድረሱ ፋብሪካው በከፊል ወድሟል። በፋብሪካው የአደጋ ደህንነት መስፈርት ያልጠበቁ ያገለገሉ የፕላስቲክ ውጤቶች ክምችት እንዲሁም ስፍራው የአደጋ መቆጣጠር ተሽከርካሪዎችን የማያስገባ በመሆኑ ለአደጋው መስፋፋት አስተዋጽኦ አድርጓል። የእሳት አደጋው ለመቆጣጠር 2 ሰዓት የፈጀ ሲሆን በአደጋው በሰው ላይ የደረሰ ጉዳት የለም ተብሏል። በአማራ ክልል ሰሜን ጎንደር ዞን የሚገኘው አለምዋጭ የስደተኞች መጠለያ ለጊዜው ማንነታቸው ባልታወቀ ታጣቂዎች አንድ ኤርትራዊ ስደተኛ አፍነው ወስደው እንደገደሉ ከሟች ቤተሰብ መሰማቱ ቢቢሲ አማርኛ ዘግቧል። ለምለም በርሄ የተባሉ የ50 ዓመት ስደተኛ ከመጠለያ ራቅ ባለ ቦታ ተገድለው የተገኙ ባለፈው ቅዳሜ እንደሆነ ዘገባው አመልክቷል። ግድያ የፈጸሙት አርብ ዕለት ምሽት ወደ መጠለያ ጣቢያ የገቡ አራት ታጣቂዎች ናቸው ተብሏል። የስደተኞች መጠለያ ጣቢያ ከ2 ዓመት በፊት የተቋቋመ ከትግራይ ክልል በጦርነቱ ሳቢያ የተፈናቀሉ ኤርትራውያን ስደተኞች ለማስጠለል ነበር። የስደተኞችና ተመላሾች አገልግሎት ወይም የተመድ ስደተኞች ኮሚሽን ይህን ዜና እስካጠናከረበት ሰዓት ድረስ በጉዳዩ ላይ ያሉት ነገር የለም።
ቤተሰቦቼ፣ ለዛሬ ያስኩላችሁ መረጃ ይሄን ይመስላል። በሌላ መረጃ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።